ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። ፊልድ ማርሻል ብርሃኑ ጁላ በባህር ዳር ከተማ የተከናወኑ የልማት ስራዎችን ጎበኙ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በባህር ዳር ከተማ እየተከናወኑ ያሉ የተለያዩ የልማት ስራዎችን ተዘዋውረው ጎብኝተዋል። ለስራ ጉብኝት ባህር ዳር የሚገኙት ፊልድ ማርሻሉ ከክልሉ ርዕሰ መስተዳደር አረጋ ከበደና ከሌሎች የክልሉ ከፍተኛ የስራ ኃላፊዎች ጋር በመሆን አዲሱን የአባይ ድልድይ፣ የባህር ዳር ዓለም አቀፍ ስቴዲየምን እንዲሁም በከተማዋ እየተከናወነ ያለውን የኮሪደር ልማት ስራ ተመልክተዋል። ፊልድ ማርሻል ብርሃኑ ጁላ ጠዋት ላይ በነበራቸው መርሃ ግብር በክልሉ እየተከናወነ የሚገኘው የህግ ማስከበር ስራን ጨምሮ ለክልሉ ሕዝብ ዘላቂ ሰላም ለማረጋገጥ የሚያስችሉ ጉዳዮች ዙሪያ ከክልሉ የስራ ኃላፊዎች ጋር መክረዋል። ኢትዮጵያ ሶማሊላንድ ሰላማዊና ዴሞክራሲያዊ ምርጫ በማካሄዷ የእንኳን ደስ አላችሁ መልእክት አስተላለፈች። የኢፌዴሪ የውጭ ጉዳይ ሚኒስቴር የሶማሊላንድ ሕዝብ ሰላማዊና ዲሞክራሲያዊ ምርጫ በማካሄዱ የእንኳን ደስ ያላችሁ መልእክት ያስተላለፈ ሲሆን፣ ሚኒስቴሩ የሶማሊላንድ ብሔራዊ ምርጫ ኮሚሽን ነፃና ፍትሐዊ ምርጫ በማካሄዱ የሚያስመሰግን ነው ያለው ሚኒስቴር መስሪያ ቤቱ፣ ሲቀጥልም ይህ ሂደት የሶማሊላንድ የአስተዳደርና የዲሞክራሲ ስርዓት ብስለት ያሳያል ሲል ዛሬ ባወጣው መግለጫ ገልጸዋል። ከዓመት በፊት ከኢትዮጵያ ጋር የባህር በር ስምምነት የተፈራረመችው ሶማሊላንድ ለቀጣይ 5 ዓመታት የሚመራትን ፕሬዝዳንት የምትመርጥበትን ፕሬዝዳንታዊ ምርጫ ከትላንት በስቲያ አካሂዳ ውጤት በመጠባበቅ ላይ የምትገኝ ሲሆን፣ በፕሬዝዳንታዊ ውድድሩ ወቅት ፕሬዝዳንት ሙሴ ቢሂ ከኩልሚዬ ፓርቲ፣ አብዱራህማን መሐመድ አብዱላሂ ኢሮ ከዋዳኒ ፓርቲ እና ፋይሰል አሊ ወራቤ ከዮሲድ ፓርቲ ተወዳድረዋል። ከፕሬዝዳንታዊ ምርጫው ጎን ለጎን በአምስቱ የሶማሊላንድ ክልሎች 20% ድምፅ ለማግኘት 10 የፖለቲካ ድርጅቶች ተወዳድረዋል። አብዱራህማን ኢሮ በተለይ በመጨረሻው ቀን የምርጫ ቅስቀሳ ላይ ከምክትል ፕሬዝዳንት አብዱራህማን አብዱላሂ እስማኤል ድጋፍ ማግኘታቸውን ተከትሎ ከፍተኛ የህዝብ ድጋፍ አግኝተዋል ሲል የፑንትላንዱ ጋራዌ ኦንላይን ዘግበዋል። ይህ ድጋፍም ለ5 ዓመታት የሶማሊላንድ መሪ ሆነው ያገለገሉትን ፕሬዝዳንት ሙሴ ቢሂን የሚፈትን ነው ተብሎ ይታሰባል። ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ በተሰጠ አስተያየት ምክንያት የሱዳን አምባሳደርን ጠርታ አነጋገረች። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየት ተከትሎ ኢትዮጵያ የሱዳንን አምባሳደር ረቡዕ ዕለት ጠርታ ማነጋገሯን ሱዳን ትሪቡን ዘግቧል። ሚኒስትሩ በቅርቡ በቴሌቪዥን ቀርቦ ባደረጉት ቃለ ምልልስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብጽ ጋር ልትሰለፍ እንደምትችል ገልጸው ጦርነት የሶስቱም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑን አስታውቋል። ይህን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር ከሱዳን አምባሳደር አልዘይን ኢብራሂም ጋር ባደረገው ውይይት በጉዳዩ ደስ አለመሰኘቱን ገልጾ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ዘገባው አመልክቷል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቁመዋል ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው ትናንት ህዳር 5 ቀን 2017 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ከሱዳን ጋር ያላትን የዳበረና ስትራቴጂካዊ ግንኙነት በመጥቀስ የህዳሴ ግድብ ጉዳይን በውይይት ለመፍታት ቁርጠኝነታቸውን አረጋግጠዋል። አክለውም ኢትዮጵያ ላለፉት 13 ዓመታት ካካበተችው ልምድ ግድቡ በታችኛው የተፋሰሱ ሀገራት ላይ ጉዳት እንደሌለው የሚያረጋግጥ መሆኑንና ይልቁኑ ቀጠናዊ ትብብርን እንደሚያጠናክር አጽንኦት ሰጥተዋል። የአፋር ፌዴራላዊ ዲሞክራሲያዊ ፓርቲ ታጣቂዎች ለክልሉ ሰላምና ልማት በጋራ ለመስራት መስማማታቸው ተገለጸ። የአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች ትጥቃቸውን ለአፋር ብሔራዊ ክልላዊ መንግስት አስረክበው ለክልሉ ሰላምና ልማት በጋራ ለመስራት መስማማታቸውን የኢትዮጵያ መከላከያ ሰራዊት ገለጸ። በአፋር ክልል አባላ ከተማ ላይ በተካሄደው ስነ ስርዓት ላይ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ሰላም ለሁሉም ነገር መሰረት መሆኑን ገልጸው ታጣቂዎቹ የሰላምን መንገድ መምረጣቸው ለክልሉ ሰላም ከሚያበረክተው አስተዋጽኦ ባሻገር ለሀገራዊ ሰላምና አንድነት ያለው ጠቀሜታ ከፍተኛ ነው ብለዋል። ፕሬዝደንቱ አክለውም በክልሉ ሰላምና ልማት ላይ በንቃት መሳተፍ እንዲችሉ አስፈላጊው ድጋፍ ይደረጋል ሲሉ ገልጸው የመከላከያ መረጃ ዋና መምሪያ ስምምነቱ በስኬት እንዲጠናቀቅ ላበረከተው ከፍተኛ አስተዋጽኦ ምስጋና አቅርበዋል። የአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች ሊቀመንበር ሀጂ ስዩም አወል በበኩላቸው ከግጭትና ጦርነት የሚገኝ ትርፍ እንደሌለ ገልጸው ከአሁን በኋላ ህገ መንግስታዊ ስርዓቱን አክብረን በሰላማዊ መንገድ ህዝባችንን ለማገልገል በወሳኝ ምዕራፍ ላይ እንገኛለን ብለዋል። ብርጋዴር ጀነራል ጀማል ሻሌ ከአፋር ፌዴራላዊ ዲሞክራሲያዊ ፓርቲ ታጣቂዎች በተጨማሪ ራሱን የአፋር ነጻ አውጪ ግንባር እያለ ከሚጠራው ታጣቂ ኃይል ጋርም በተሰራው ውጤታማ ስራ ወደ ሰላማዊ መንገድ ማምጣት እንደተቻለ ገልጸዋል። በአሁኑ ወቅት በአፋር ክልል በህገወጥ መንገድ ትጥቅ ይዞ የሚንቀሳቀስ የተደራጀ ኃይል እንደሌለ አስታውቀው ለሀገር አንድነትና ሰላም ከሚበጅ በጎ ተግባር ሌሎች ክልሎችም ትምህርት ሊወስዱ ይገባል ብለዋል።
የውጭ ዜና። የዓለማችን ቁጥር አንድ ባለጸጋ ኤለን መስክና በመንግስታቱ ድርጅት የኢራን አምባሳደር አሚር ሳይድ ኢራቫኒ ሚስጥራዊ ውይይት ማድረጋቸው ተነገረ። ኒውዮርክ ታይምስ የኢራን ባለስልጣናት ምንጮችን ጠቅሶ እንዳስነበበው በኒውዮርክ የተካሄደው ምክክር ከአንድ ሰዓት በላይ የቆየ ሲሆን ምክክሩ የአሜሪካና የኢራንን የሻከረ ግንኙነት ለማስተካከል ያለመ እንደነበርም ነው ዘገባው የጠቀሰው። ሲኤንኤን በበኩሉ በውይይቱ ዙሪያ የትራምፕ የሽግግር ጊዜ ቡድንን፣ ኤለን መስክንና በመንግስታቱ ድርጅት የኢራን ተልዕኮን አስተያየት እንዲሰጡ ጠይቆ ምላሽ እንዳላገኘ ዘግቦ በተመድ የባይደን አስተዳደር አመራሮችን በሚስጥራዊ ውይይት ዙሪያ ምንም መረጃ እንደሌላቸው ነው የጠቆመው። የትራምፕ ዳግም መመረጥ በኢራን ላይ ከባድ ግፊት ይፈጥራል ተብሎ በተሰጋበት ወቅት ተደረገ የተባለው ምክክር በመሪዎች ደረጃ ከተካሄደ ውጥረቱን ሊያረግበው ይችላል ቢባልም የሪፐብሊካኑን ተመራጭ ፕሬዝደንት የመጀመሪያ የስልጣን ዘመን የሚያወሱ ተንታኞች ግን ትራምፕ በኢራን ላይ አዲስ ፖሊሲ የሚከተሉ አይመስልም ሲሉ ይከራከራሉ። አሜሪካን ከ2015ቱ የኢራን የኒውክሌር ስምምነት በ2018 ያስወጡት ትራምፕ ቴህራን በስምምነቱ ተነስተውላት የነበሩ ማዕቀቦች ዳግም እንዲተገበሩ ማድረጋቸው የሚታወስ ሲሆን ኢራንም የዩራኒየም ማበልጸግ ሂደቷን ከማፋጠን ባሻገር የነዳጅ የውጭ ንግዷን በእጅጉ የጨመረና በመካከለኛው ምስራቅ ቀጠና ለሚንቀሳቀሱ ታጣቂ ኃይሎች የምታደርገውን ድጋፍ ማጠናከሯንም ለአሜሪካ ዋነኛ አጋር እስራኤል ከፍተኛ ስጋት ደቅኖ እርስ በርስ ኃይላቸውን እስከ መለካካት ደርሰዋል። በቅርቡ የመንግስትን አሰራር ለማቀላጠፍ ይቋቋማል የተባለውን አዲስ ተቋም እንዲመሩ የተሾሙት መስክ ከኢራን ባለስልጣን ጋር መምከራቸው የትራምፕ አስተዳደር በቀጣዮቹ 4 ዓመታት በቴህራን ላይ የሚከተለውን ፖሊሲ ይቀይራሉ የሚል ጥያቄ አስነስቷል። ትራምፕ ከፕሬዝዳንታዊ ምርጫው በኋላ የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን የእንኳን ደስ ያሎት መልእክት ለማስተላለፍ ሲደውሉላቸው ከቴስላና ስፔስ ኤክስ ስራ አስፈጻሚው ኤለን መስክ ጋር በቀጥታ ማገናኘታቸው ይታወሳል። ዜና ቢዝነስና ኢኮኖሚ። የኢትዮጵያ አየር መንገድ በቢዝነስ ተጓዦች ዘርፍ ለአምስተኛ ጊዜ ተሸለመ። የኢትዮጵያ አየር መንገድ በ2024 የቢዝነስ ተጓዦች ሽልማት ውድድር ምርጥ የአፍሪካ አየር መንገድ በመባል የተሸለመ ሲሆን ሽልማቱ በዘርፉ ለአምስተኛ ተከታታይ ዓመታት የተገኘ መሆኑን የአየር መንገዱ መረጃ አመላክቷል። ከሽልማቱ በኋላም አየር መንገዱ ደንበኞቹ ለሰጡት ድጋፍ ምስጋና አቅርቧል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።